ዮናስ ኪያ በሱ ላይ ልጅ ወርዳ ከሌላ ሰው ወይም ደግሞ እርግጠኛ ነኝ ለዚህ ሚዲያ ላይ እሷ ሰረተ ማለት በቃ ለእሷ ክብር ብሎ ነው፣ ለእሷ ብሎ ነው አገባሻለሁ ምናምን ያላት። እና ብላችሁ ብዙዎቻችሁ ፈርዳችኋል። ሲቀጥል ደግሞ አንድ ነገር የምነግራችሁ ቢኖር በተለይ ዩቲዩብ ላይ ብዙ ልጆች ከሌላ የተፖሰተ ቪዲዮ አምታችሁ አቀነባብራችሁ የምትፖስቱ ኪያንና ወይም ደግሞ ዮናስን የምትሳደቡ ወይም ደግሞ የምትናገሩ ታውቃላችሁ። ኢትዮጵያ ውስጥ ካላችሁ በሕግ እንደምትጠየቁ፣ በሕግ እንኳን ኢትዮጵያ ውስጥ እያላችሁ ቅርና ዩቲዩብ ራሱ ከሕግ ዩቲዩብ ከሚፈልገው ከሚፈቅደው በላይ ንግግሮች ካደረጋችሁ ዩቲዩብ ራሱ ቪዲዮ ይዘጋል እና ከዚህ ብትቆጠቡ። በነገራችን ላይ ወንድ ልጅ ከሌላ ማለት አንዲት ሴት ወይም ደግሞ የእሱ ጓደኛ ሁና ወይም የእሱ የቀድሞ ፍቅረኛ ሁና ከሌላ ወርዳ መታ ያገባታል ብዬ አላስብም። ሴት ልጅ ግን ታደርጋለች። ከሌላም ቢወርድ ከእሷም ጋር ሆኖ ከሌላ ቢወርድ ይቅርታ ታደርጋለች። ወንድ ልጅ ግን በክብሩ በማንነቱ አይደራደርም። እና እንግዲህ ዛሬ ይህን ቪዲዮ በነገራችን ላይ በእነሱ ቪዲዮ አልሰራም ከዚህ በኋላ። ምናልባት ማን ኪያና ልጆቹ ምርመራ ያደርጋሉ ወይም ደግሞ እሷ ምናልባት ልጆቿ ተቀይረውባት ከሆነ ዲኤንኤ ውጤት ተመርምራ ሚዲያ ላይ ከመጣች ምናልባት ደስ በቃ በእሷ አንዴ ልሰራ እችላለሁ። ምናልባት ግን ከአንድም ሁለት ጊዜ ዲኤንኤ ተመርምረው የሆኑ ልጆች ውጤታቸው የእሱ ካልሆነ በቃ የእሱ አይደሉም ማለት ነው። እሱ እኮ አለ አላመነችም። ካመነች ልጆቿ የልጆቹ አባት ከታወቀ የልጆቹ አባት ማን እንደሆነ ከተናገረች እውነታውን ካወጣች ከኔ ጋር ትሆናለች ወይም ደግሞ አብሬያት ለመሆን ዝግጁ ነኝ፣ ግን እሷ በስህተት ላይ ስህተት እየሰራች ነው ብሎ እዩሃ ሚዲያ ላይ ዛሬ መጥቷል። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ዮኒ ዛሬ ተመልሶ በእዮሃ ሚዲያ ቀርቧል ለሶስተኛ ጊዜ። አንድ ጊዜ ብቻውን፣ አንድ ጊዜ no ለአራተኛ ጊዜ፣ አንድ ጊዜ ብቻውን፣ አንድ ጊዜ ከኪያ ጋር፣ ሁለት ጊዜ የዲኤንኤ ውጤቱን ለማወቅ እና ለማወቅ ከዛ ደግሞ ለመመርመር ዛሬ ለአምስተኛ ጊዜ መጥተዋል ማለት ነው ብዬ ነው የማስበው። እንደዛ ነገር ብቻውን መጣ። ከዛ ዲኤንኤ ሊመረመሩ መጣ። የዲኤንኤ ውጤት ሊታወቅ መጣ። አሁን ለአራተኛ ጊዜ እሷም እንደዛው እና እንግዲህ እሱ አሁንም ዝግጁ ነኝ፣ አሁንም ማስመርመር ከፈለገች አለሁኝ፣ ህዝቡ ግን ምናምን ብሎ አይኖ ጠጥቷል፣ ያስታውቃል። ግን አንዳንድ ጊዜ ሱስ መጥፎ ነው። በነገራችን ላይ መጠጥ በጣም መጥፎ ነው ብዬ ነው የማስበው። በተለይ እሱ አሁን ልጅ የለኝም፣ ቤታችን ውስጥ እኔ ብቻ ነኝ ልጅ የሌለኝ፣ ሁሉም አግብተው ወርደዋል ብሏል። እና ይህንን ልጅ ሴት ልጅ መቀየር ትችላለች ብዬ አስባለሁ። በነገራችን ላይ ወንድ ልጅ በጣም አስተዋይ ልባም ሴት ከሆነች ወንድ ልጅ ማስተካከል ትችላለች ብዬ አስባለሁ። So እሷም ጠጭ እሱም ጠጭ ከሆነ፣ እሷም አምሺ እሱም አምሺ ከሆነ ማን አባዋራ ማን ሚስት ማን የሚስትን ቦታ ማን የአባዋራን ቦታ እንደሚይዝ አይታወቅም። እና የዛሬ ብቻ የራሴን ሀሳብ እንዲሁም ደግሞ ሚዲያ ላይ ብዙ ልጆች ብዙ ዩቲዩበሮች ዮኒ የተናገረውን ከቲክቶክም ከተለያየ ሚዲያ የምታችሁ አቀነባብራችሁ የሰው ስም የምታጠፉ ልጆች ማርያምን ለጊዜው ዩቲዩብ ሊከፍላችሁ ይችላል። ለጊዜው እናንተ ደስተኛ ልትሆኑ ትችላላችሁ። አንድ ቀን ግን ዩቲዩብ ይዘጋባችኋል። ዩቲዩብ አይደለም እነሱ አሁን ማነው ዮኒ እንግዲህ እከሳለሁ ስሜን የሚያጠፉ የኔን ፎቶ ለጥፈው ቲክቶክ ላይ የገንዘብ የሚሰበስቡ ምናምን እነሱን እከሳለሁ እያለ ነው። So በእርግጥ መክሰስ ይቻላል አሁን በሰለጠነ ጊዜ። በነገራችን ላይ ከዚህ በፊት እነ ማናቸው እዛ plane ውስጥ ሆነው አልወርድም ያሉት እነሱ አስቡት።
ምንም ያህል ተከታይ ቢኖራችሁ፣ ምንም ያህል አጨብጫቢ ቢኖራችሁ ከምንም ከአደጋ፣ ከመጥፎ ነገር ወይም ደግሞ ከጥፋታችሁ ወይም ከተጠያቂነት አትድኑም። ስለዚህ ሁላችሁም እዚህ ጋር ቪዲዮ ስትሰሩ ነገ ያስጠይቀኛል፣ ነገ የሆነ ነገር ይሆናል ወይም ደግሞ ዩቲዩባችሁ እንደሚዘጋ ማሰብ አለባችሁ። ሌላው ዮኒ ወይም ደግሞ ዛሬ እንግዲህ ቀርቧል። እንዲሁም ደግሞ እዩሃ ሚዲያ፣ እኔ እንጃ አለም ሰገድ በጣም በቃ እግዚአብሔርን እኔ እድሉን ባገኝ እና እዛ ዮኒ እንደዚህ ፊት ለፊት እያየሁት ባወራ ደስ ይለኛል። So በጣም በቃ ትዕግስቱን ልክ የእሱ ጉዳይ እንደሆነ፣ በቃ የእሱ ኃላፊነት እንደሆነ ወይም ደግሞ አዳምጠኝ በቃ ትሰማኛለህ፣ አዳምጠኝ በቃ እኔ በዛ ላይ ደግሞ በቃ የስንቱን ሰው እንትን ቁጭ ብሎ ማዳመጥ መስማት እኔ እውነት መታደል ነው ብዬ ነው የማስበው። ይሄ በቃ የተሰጠ ጸጋ ነው ብዬ ነው የማስበው። የሰዎችን ሕመም፣ የሰዎችን ችግር፣ የሰዎችን ነገር መስማት፣ ማዳመጥ፣ ሀሳብ መስጠት፣ comment መስጠት ምን አይነት መታደል ነው ብዬ አስባለሁ። ምክንያቱም ይደክማል። አንዳንድ ቁጭ ብላችሁ እንዲሁ ማዳመጥ እኔ ይጨንቀኛል እውነት፣ ወይ እየበላው ወይ እየጠጣው ካልሆነ ማለት ነው። እና እንግዲህ ያው ባለፈው እሷ ውጤቱ ሲነገር አገባሻለው ምናምን እወድሻለው እወድሃለሁ ስትለው እንግዲህ እኔም እወድሃለሁ ስለምወድ ነው እንደዚህ ያደረግኩት ምናምን ስትል እኔም እወድሻለሁ አገባሻለሁ የሚል ቪዲዮ ሰምታችኋል በጆራችሁ። እና እሱ እኔ እንደዚያ ያልኳት ያው ሴት ልጅ ናት፣ እህቶች አሉኝ፣ እናት አለችኝ፣ so ለእሷ ብዬ ነው እንደዛ ያደረግኩት አለ። ምክንያቱም ወንድ ልጅ አንዲት ሴት ከእሱ ጋር ሁና አብራው ሁና ከዛ ከሌላ አርግዛ መታ ከአንድም ሁለቴ ዲኤንኤ ተመርምረው ልጆቹ የእሱ ካልሆኑ ወይም ደግሞ ስለሚወዳት ብቻ አንዲት ሴትን አያገባትም፣ አያገባም። ወንድ ልጅ አያገባም። በነገራችን ላይ ሴት ልጅ ግን ይቅርታ ታደርጋለች። ከእሷ ጋርም ሆኖ ከሌላ ወርዶ ቢመጣ፣ እሷን ይዞ እንደገና ሌላ ሚስት አግብቶ ወርዶ ቢመጣ ትቀበለዋለች። ሴቶች የሴት ልጅ ልብ በጣም የዋህ ነው። በጣም ምርጥ በቃ የይቅርታ ልብ ያላት ናት። ወንድ ልጅ ግን never never አይኖረውም ይቅርታ ልብ። እሱ አሁን የፈለገው ባለፈው እንደዛ አገባሻለሁ፣ ከነ ልጆችሽ እረዳሻለሁ፣ አግዝሻለሁ ብሎ ሚዲያ ላይ ተናግሮ ዛሬ እኔ በቃ ያኔ እንደዛ ስላለች ነው ያልኩት እንጂ እኔ ላገባት አይደለም። ካገባኋትም ደግሞ ጥፋቷን አምና ሚዲያ ላይ መታ ከማን እንዳረገዘች እውነቱን ለሕዝብ ከተናገረች በኋላ እኔ አብሬያት ልሆን ዝግጁ ነኝ አለ ማለት ነው። በዚህ አጋጣሚ ማለት ነው ሴት ልጅ ወይም ደግሞ እኔ ንጹሕ ነኝ ያልኩ አይደለም። በህይወታችሁ ስህተት ስትሰሩ፣ ጥፋት ስታጠፉ፣ ጥፋታችሁን አምናችሁ አዎ አጥፍቻለሁ ወይም ደግሞ አዎ ስህተት ሰርቻለሁ ብላችሁ በአንድ ጊዜ እኔ አሁን እሷን ኪያን ብሆን በቃ ያኔ የዲኤንኤ ውጤት እንደተነገረ በቃ እኔ ያው ስለምወድ ነው፣ አብሬ መኖር ስለምፈልግ ነው እንጂ የልጆቹ አባት እከሌ ነው ምናምን ብላ ተናግራ በአንዴ ዘግታ መሄድ ትችላለች። ከዚህ በኋላ ለሶስተኛ ለአራት ጊዜ መጣት የማይጠበቅባትም። ምክንያቱም በቃ ልጆቹ የእሱ እንዳልሆኑ ይሄ የታወቀ ነው። እሱም አሁን እያለ ያለው በቃ አሁንም ድረስ እየተጠራጠረች ነው፣ አሁንም ድረስ አላመነችም ነው እያለ ያለው። ስለዚህ ጥፋትን በጥፋት ላይ እንትን ማለት ሳይሆን ጥፋታችንን ይቅርታ እያልን እያጸዳን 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 ነው መሄድ ያለብን። So ግን ከዚህ በኋላ ራሱ እኔ ኪያና ዮኒ አብሮ ቢሆኑ ብዬ አልመኝም። ለምን መሰላችሁ? ጥፋቷን እንኳን አምና ከሱ ጋር ብትሆን ነገ ጧት አብረው ሲሆኑ አንቺ እንደዚህ ነሽ፣ አንቺ እኮ እንደዚህ ነሽ፣ አንቺ እያለ እያንቋሸሸ እሷን ዝቅ እያደረገ ነው አብሯት ሊኖር የሚችለው። ስለዚህ ከእንደዚህ አይነት ነገር በቃ ሴት ልጅ ናት፣ ጎበዝ ናት፣ ጠንካራ ናት፣ መስራት ትችላለች። በጣም ብዙ ሰዎች አራት አምስት ሴት ልጆች፣ አምስት ስድስት ሶስት አራት ልጆች ያላቸው እኮ ያለ አባት ብቻቸውን የሚያሳድጉ ልጆች አሉ። ጀግና እናት ያለው አባት አያስፈልገውም። So ልጆቿን እናቷ ጋር አድርጋም ሊሆን ይችላል። እናት በነገራችን ላይ የራሷን እኔ እናቴ የኔን ልጅ እንድታሳድግልኝ አልፈቅድላትም፣ ማለቴ አልፈልግም። እናቴ እኮ እኔን መከራዋን አይታ ተሰቃይታ ጎንበስ ቀና ብላ አሳድጋኛለች።
በማረፊያዋ ጊዜ የኔን ልጆች እሷ እንድታሳድግልኝ አልፈልግም፣ በፍጹም አልፈልግም። ምክንያቱም ራሴ ነኝ ማሳደግ የምፈልገው። So ኪያም አሁን ባለፈውም ልጅ የመጀመሪያ interview ዋ ጊዜ ልጅ የለኝም ብላ ነበረ። በሁለተኛው ግን ልጅ የለኝም ብላ ነበረ። በሶስተኛው ግን ልጅ እንዳላት ከእናቷ ጋር እንደሚኖር ተናግራለች ኪያ ማለት ነው። So አሁንም ልጆቹን እየዋሸች ነው ማለት ነው። ከእሱ ጋር ለመኖር ብላ ነው። ወይም ደግሞ እኔ የገረመኝ እንዴት ኪያ ዲኤንኤ ውጤት እንዴት ይዋሻል ብላ ታስባለች? እኔ አንዳንድ ሰዎች በቃ ነጭ ውሸት፣ እዚህ ጋር እኮ ውሃ ነጭ እንዳልሆነ ይታወቃል። ግን አንዳንድ ሰዎች ውሃ ወተቱ ነጭ ካልሆነ ወይም ደግሞ ውሃው ነጭ ካልሆነ ብለው እንዲያምኑላቸው፣ በቃ አዎ ልክ ናችሁ እንድንላቸው ይፈልጋሉ። እና ብዙ ጊዜ ስህተትን በስህተት ላይ፣ ጥፋትን በጥፋት ላይ ሳይሆን፣ ማንኛችንም ጥፋት እናጠፋለን። ማንኛችንም ሰው ስህተት እንሰራለን። ማንኛችንም ሰዎች ነን። So ጥፋታችንን አጥፍተን ጥፋታችንን አርመን፣ እኔ ብሆን ኪያን እንዳልኳችሁ ነው፣ ከእሱ ጋር ከዮኒ ጋር ራሱ መሆን የግድ መኖር አይጠበቅብኝም። ገንዘብ ስላለው ብቻ፣ ገንዘብ ስለሚሰጠኝ ብቻ በፍጹም። እኔ እሷን ብሆን ህዝቡን ይቅርታ ብዬ ህዝቡን ከምታወዛግበው፣ አሁን ልጆቹ የእሱ አይደሉም፣ አንዴ ተጠራጥሬ ያለው፣ አንዴ በራሴ መንገድ አስመረምራለሁ። ይሄ ማለት ሚዲያን ይሄ በቃ ማጭበርበር፣ ሚዲያን ውሸታም ናችሁ እንደማለት ነው። ለምን እዩሃ ሚዲያ በጣም ብዙ፣ እዩሃ ሚዲያ እርቅ ማዕድ በጣም ብዙ ቪዲዮዎች፣ በጣም ብዙ እናቶች፣ በጣም ብዙ ሰዎችን የሚረዱ የሚያግዙ፣ በሕክምናም በአንዳንድ ነገሮችም የሚያደርጉ ሚዲያ ማንቋሸሽ ወይም ውሸታም ነው ተጭበርብሯል ማስባል ይሄ በጣም ተገቢነት አይደለም ኪያ። ስለዚህ እኔ አንቺን ብሆን ሚዲያውንም ይቅርታ ብዬ፣ አዎ የልጆችን አባት አውቃለሁኝ፣ በቃ የልጆች አባት እከሌ ነው ብላሽ ተናግረሽ ህዝቡን ይቅርታ ጠይቀሽ ጥፍት ማለት ነበረብሽ። በቃ የአንድ ሰሞን ወሬ ነው በቃ። ግን አንቺ አሁን ህዝቡ አንደኛ ወይም ልጆቿ ተቀይረዋል፣ ሁለተኛ ደግሞ እንዴት በቃ ውጤቱ ተጭበርብሯል፣ ሶስተኛ ደግሞ እንዴት ሊሆን ቻለ? በቃ ህዝቡ ውዝግብግብ በቃ ተወዘጋገበ። በእርግጥ ሁላችንም የራሳችን ታሪክ፣ የራሳችን ህይወት፣ የራሳችን ብዙ ብዙ ነገሮች በቃ በህይወታችን ሰው ሁነን እኮ ብዙ ሀሳብ፣ ብዙ ችግር፣ ብዙ ነገር አለ አይደለም? So ለዚያ ነው ማሰብ ያለብን ወይስ ለክያ ልጆች? ግን ደግሞ እንደ ሰው እንዴት በቃ እናት እውነት ከተባለች ይች እናት ወይም ኪያ no ልጆቹ የእሱ ናቸው ካለች የሆነ እናንተ ራሱ አይ ወይ ተጭበርብሯል ወይ ተዋሽቷል ወይ ደግሞ ማስፈራሪያ ዛቻ ደርሶባታል ብሎ ህዝቡ ሊያምን የሚችለው? ለምን እዚህ ጋር ህዝቡ ጆሮ አለው፣ ይሰማል፣ አይን አለው፣ ያያል። ስለዚህ የሚያየውን ነገር ነው የሚያወራው። ስለዚህ እውነቱ ግን ያለው አንድና አንድ ከኪያ ጋር ነው። እና ወንድ ልጅ ምንም ያህል ቢወድሽ፣ ምንም ያህል ቢያከብርሽ፣ ምንም ያህል ከአንቺ ጋር መኖር ቢፈልግ ግን በዚህ ልክ ኪያ ዮኒን አጭበርብራ ዋሽታ ከአንድም ሁለት ጊዜ ዲኤንኤ ተመርምሮ የሱ ካልሆኑ ወንድ ልጅ በፍጹም ከአንቺ ጋር መኖር አይፈልግም፣ አይፈልግም። ሲጀመር በቃ ይሄ ልታይ ልታይ ያኔም እርግጠኛ ነኝ አገባሻለሁ ያለው ያው ለእሷ ብሎ ከእንትኗ ከተናደደችበት እንድትነቃ ብሎ ስላሰበ ይመስላል።